ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ያብዛላችሁ ላለው እንደተለመደው ለዛሬም ፈጣንና ወቅታዊ መረጃዎችን አደርሳችኋለሁ። የመጀመሪያው መረጃ እንግዲህ ላለፉት 2 ሳምንታት በሚባል ደረጃ ተቋርጦ የነበረው የኢንተርኔት አገልግሎት ጀምሯል። ይህም እንግዲህ የዋይፋይ እና የ broadband አገልግሎት ነው የጀመረው። በ normal ወይም ደግሞ በ data የሚጠቀሙት አልጀመረም። ምናልባትም ዛሬ ወይ ደግሞ ነገ እንደሚጀምር ነው እየተነገረ ያለው። ነገር ግን አሁን በዋይፋይ እና በ broadband ግን ጀምሯል። አብዛኛውም ሰው ወይ ዋይፋይን እየተጠቀመ እንግዲህ በፌስቡክም በተለያዩ እያገኘናቸው ይገኛል። ይሄም ደስ የሚል ነው። እንግዲህ ከቤተሰብ ጋር ለመገናኘት እንዲሁም ለአንዳንድ ነገሮች ኢንተርኔት በጣም ወሳኝ የሆነ ነገር ነው። ስለዚህ ብዙዎችም ስጠይቁት የነበረ ነገር ነው። ያው ተከፍቷል ኢንተርኔት አገልግሎት ማለት ነው። ሌላው መረጃ እንግዲህ በጣም ደስ የሚል መረጃ ነው። ይህም እንግዲህ የአባይ ግድብን በተመለከተ ነው። ለዘመናት የኢትዮጵያውያን ጩኸት ማለት ይቻላል እንግዲህ በየትውልዱ አባይን የመገደብ፣ የአባይን ውሃ የመጠቀም ሁላችንም ቁጭት አለብን። እያንዳንዱ ኢትዮጵያዊ ቁጭት አለበት። ነገር ግን ቁጭታችንን ትናንትና እፎይ ያልንበት ወይም ደግሞ ተመስገን ያልንበት ቀን ነው። ጅማሮ የአባይን ውሃ የመጠቀም ሀሁ ብለን ትናንትና ጀምረናል ማለት ይቻላል። ምክንያቱም ደግሞ ኢትዮጵያ አባይን ግድብ መሙላት መጀመሯ በሳተላይት የወጡ ምስሎች አሳይተዋል። ይህም በጣም ትልቅ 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 ድል ነው። በዘፈኑም በምኑም በተረቱም ስንተርትበት የነበረው አባይ ለኢትዮጵያውያኖች አይሆንም ለግብፅ ነው የሚሆነው ስንለው ቁጭታችንን ስንገልጽበት የነበረው በትናንትናው ዕለት እንግዲህ ውሃ መጠቀም ወይም ውሃችንን መያዝ ጀምረናል። ይሄ በጣም ትልቅ ድል ነው። እንግዲህ ከዚህ ጋር ተያይዞ ቢቢሲ ያወጣው አንድ መረጃ ነበረ። በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የተገኙ የሳተላይት ምስሎች ግድቡ ውስጥ ያለው የውሃ መጠን እየጨመረ መሆኑን አመልክቷል ብሏል። ይህ በ5 ቢሊዮን ዶላር ወጪ የሚደረግበት የኤሌክትሪክ ኃይል ማመንጫ ግድብ በኢትዮጵያ፣ ግብፅና ሱዳን መካከል ድርድር እየተደረገበት ነበረ። አዲሱ የሳተላይት ምስል የተወሰደው ሰኔ 20 2012 እና ሐምሌ 5 2012 ሲሆን ግድቡ የሚይዘው የውሃ መጠን በተከታታይ እየጨመረ መምጣቱን ያሳያል ብሏል። ቢቢሲ በአካባቢው ካሉ የግብርና ባለሙያዎች በማጣራት እንደተረዳው ግድቡ በሚገኝበት በምዕራብ ኢትዮጵያ ጉባ አካባቢ ከፍተኛ የሆነ የክረምት ዝናብ በመጣል ላይ ነው። ጋዜጠኛ ቤንጃሚን ስትሪክ የሳተላይት ምስሎችን በመከታተል እንደገለጸው ምናልባትም ግድቡ ከፍተኛ የውሃ መያዝ የጀመረው በአካባቢው የሚጥለው ዝናብ ምክንያት ይሆናል ብሏል። የግብፅ አልሐራም ጋዜጣ በአውሮፓ ስፔስ ኤጀንሲ የተነሱ የሳተላይት ምስሎችን መሰረት አድርጎ ግድቡ ውሃ መያዙን የጀመረ መሆኑን አስመልክቶ ይህ ግን በአካባቢው በሚጥለው ከባድ ዝናብ ምክንያት ሊሆን እንደሚችል የክራይሲስ ግሩፕ ተንታኝ ዊሊያም ዳንሰን ጠቅሶ ዘግቧል። የኢትዮጵያ መንግስት በሐምሌ ወር ግድቡን በውሃ መሙላት እንደሚጀምር በተደጋጋሚ የገለጸ ሲሆን ግብፅ በበኩሏ ድርድር ሳይጠናቀቅ ሙሌቱ እንዳይካሄድ ፍላጎት አላት። በአፍሪካ ህብረት አሸማጋይነት ሲካሄድ የነበረው የሶስትዮሽ ድርድር ያለ ስምምነት መጠናቀቁን የኢትዮጵያ የውሃና መስኖ ኢንጂነር ሚኒስቴር ስለሺ በቀለ ዶክተር በትዊተር ገጻቸው ያሰፈሩት ትናንትና መረጃ ያሳያል። እስካሁን በተደረገው ድርድር መሻሻሎች ቢኖሩም በአጠቃላይ ስምምነት ላይ መደረስ እንዳልተቻለ የገለጹት ሚኒስቴሩ በትናንትናው ዕለትም ሀገራቱ የደረሱባቸውን ጉዳዮች ለመሪዎቹ እንዲሁም ሲያሸማግል ለነበረው የአፍሪካ ህብረት ሪፖርት መልክ ያቀርባሉ ተብሏል። ስለዚህም ውድ ጓደኞቼ የቶም ቲዩብ ቤተሰቦች በጣም ደስ የሚል ነገር ነው። ኢትዮጵያ ሀገራችን በዋናነት ውሃውን መሙላት መጀመሯ፣ ውሃውን መጠቀም መጀመራችን ይህ ለኛ የድል ድል ነው። ስለዚህ እንኳን ደስ ያላችሁ ማለት እወዳለሁ። የመጨረሻው መረጃ እንግዲህ ከሰሞኑ የአርቲስት ሃጫሉ ግድያ ጋር በተያያዘ በተፈጠረው የጸጥታ መደፍረስ ሳቢያ ሻሸመኔ ከተማ ላይ የደረሰው ጉዳት በጣም በጣም ከፍተኛ ነው። ከተማዋን የጦርነት ቀጠና ወይም ደግሞ የጦር አውድማ አስመስሏታል። በጣም ብዙ ህንፃዎች ተቃጥለዋል። በጣም ብዙ ሱቆች ተቃጥለዋል። አጠቃላይ ያለውን የከተማውን ድባብ ቪዲዮ አለ፣ እሱን አሳያችኋለሁ። እስከ መጨረሻ ተከታተሉት። እሺ ውድ ጓደኞቼ እንግዲህ የምትከታተሉትን ይመስላል። ከተማው እንደምትመለከቱት ዶግ አመድ ሆኗል። አጠቃላይ ህንፃዎች ተቃጥለዋል። ሱቆች በሙሉ በሚያሳዝን መልኩ በጣም ብዙ እንግዲህ በዚህ ድርጅት ላይ በዚህ ህንፃ ላይ ተቀጥረው የሚሰሩ ሰዎች በሙሉ በአሁኑ ሰዓት ስራ አጥ ናቸው፣ ቤተሰብ አስተዳዳሪ ናቸው። ስለዚህ ይሄ ማንንም አይጎዳም፣ የአካባቢውን የክልሉን ህዝቦች ነው የሚጎዳው።
ስለዚህ በጣም በጣም ሊወገዝ የሚገባው ነውር ነው የተፈጸመው። በጣም በጣም ነው የሚያሳዝነው። ሰው የራሱን ነገር እንዴት እንደዚህ አድርጎ ዶግ አመድ ያደርጋል፣ ያቃጥላል። በጣም የሚያሳዝን ነው በእውነት። ከዚህ በኋላ መደገም የሌለበት ነገር ነው። ተመልከቱት እንግዲህ በሙሉ በሙሉ አልቋል። ህንፃው፣ ሱቆቹ ይኸው እንግዲህ በሙሉ ተቃጥለዋል። በሙሉ በጣም በጣም የሚያሳዝን ነገር ነው። እንግዲህ ንብረት እንደምታዩት ይተካል። በጣም ያሳዝናል። በእርግጥ ሰዎች ለዘመናት የለፉበትን 40 ዓመት 30 ዓመት የለፉበትን በአንድ ጀንበር መጥቶ ማውደም በጣም በጣም ነውረኛ ነገር ነው የተፈጸመው። ያሳዝናል። ነገር ግን ንብረት ይተካል። የማይተካው የሰው ነፍስ ነው። በጣም ብዙ ሰዎች እንግዲህ ተገድለዋልም። እዚሁ ከተማ እንደምትመለከቱት እዛው የተቃጠሉም እንዳሉ ነው አንዳንድ መረጃ፣ እንዲሁም የተገደሉ አሉ። እንደዚህ አይነት ነገር ኢትዮጵያዊ ማንነታችንን አይገልጽም። ሁላችንም ልናወግዘው ይገባል። መደገም የሌለበት ነገር ነው። እንደዚህ አይነት ነገር በፍጹም በፍጹም ሀገራችን ላይ መደገም የለበትም። ሀገራችን ወደ ቁልቁል የሚወስዳት። ስለዚህ ሁላችንም በተቻለ መጠን ሰላምን እንስበክ እላለሁ። እሺ ውድ ጓደኞቼ እንግዲህ የዛሬው መረጃ ይህን ይመስላል። ቪዲዮ like ያደረጋችሁ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።